ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬ Hashtag Time ፕሮግራማችን እንግዲህ ስለ ሜካፕ ብሎም ደግሞ እዚህ ሀገራችን ላይ ምን ደረጃ ላይ እንደደረሰ የሜካፕ ኢንዱስትሪ ማለት ነው በጥቂቱም ቢሆን ላሳያችሁ እሞክራለሁ። እንግዲህ የሜካፕ ኢንዱስትሪ በዓለም ላይ በፍጥነት እያደጉ ከመጡ ኢንዱስትሪዎች መካከል በዋነኝነት ይጠቀሳል። እዚህ ሀገራችንም ውስጥ ሜካፕ ተቀብቶ መውጣት ተቀባይነት እያገኘ የመጣ ነገር ነው። ሜካፕ እንግዲህ የተለያዩ ምርቶችን ተጠቅመን ያለንን ውበት የምናጎላበት ዘዴ ነው። ሀገራችንም ውስጥ ሜካፕ ለተለያዩ ፕሮግራሞች ሊሆን ይችላል፣ ብሎም ደግሞ ለዕለት ተዕለት እንቅስቃሴያችን እየተቀባን መውጣት እየተለመደ መጥቷል። ታዲያ በዛሬው Hashtag Time ፕሮግራማችን እዚህ ሀገራችን ውስጥ ከሚገኙ ትልቅ የሜካፕ ትምህርት ቤቶች መካከል ከአንዱ ጋር ቆይታ ይኖረኛል። ተከታተሉት። ቅድም እንደነገርኳችሁ ከ IMS የሜካፕ ትምህርት ቤት መስራችና ባለቤት ከወይዘሮ ሊያ ጎሌ ጋር እገኛለሁኝ። ሊያ፣ እንኳን ወደ Hashtag Time መጣሽ።
አመሰግናለሁ በጣም።
እሺ፣ እኔ እንኳን አቅሻለሁ። ነገር ግን ለተመልካቾቻችን ሜካፕን እንዴት እንደጀመርሽ፣ በአጠቃላይ ሂደቱ ምን እንደሚመስል፣ እዚህ ደረጃ እንዴት እንደደረስሽ አጫውቺን።
አመሰግናለሁ በጣም ዳናይት። ሜካፕ የጀመርኩት በጣም ልጅ ሆኜ ነው እና የመጀመሪያ ሜካፔን የሰራሁት በ15 ዓመቴ ነበር የእህቴ ስታገባ። ከዛ በኋላ ግን ሌሎች ትምህርቶችን፣ ሌሎች ስራዎችን ስሰራ ነበር የቆየሁት እና ለመማር ሳስብ ወደ የምፈልገውን ትምህርት ወደ ስራ ለመቀየር ባሰብኩ ሰዓት ኢትዮጵያ ውስጥ ትምህርት አልነበረም፣ ሜካፕ የሚያስተምር ትምህርት ቤት አልነበረም። ሌላ ሀገር ሄጄ ነው የተማርኩት። መጀመሪያ የተማርኩት London College of Makeup ነው። ከዛ በኋላ ግን ሎስ አንጀለስ እና ኒውዮርክ ተምሬያለሁኝ። ኦንላይን ትምህርቶችን ተምሬያለሁኝ እና ስራውን ከጀመርኩኝ almost ወደ 7 ዓመት ሆኖኛል አሁን ወደ ስራው ከገባው ማለት ነው።
በተለይ አሁን አሁን በሀገራችን የፋሽንና የሜካፕ ኢንዱስትሪው በጣም እያደገና በዕለት ተዕለት እየተለመደ እየተለመደ መጥቷል እና በሱ ጉዳይ ላይ ምን ትያለሽ በአንቺ opinion?
የፋሽን እና የ beauty ኢንዱስትሪው በጣም ዓለም ላይ በጣም እያደገ ነው። ኢትዮጵያ ውስጥም እንደዚህ በጣም እያደገ ያለ ኢንዱስትሪ ነው እና ዓለም ላይ እንደውም በጣም ከማደጉ የተነሳ celebrity ዎች ራሱ invest እያደረጉ የራሳቸውን የ makeup brand እስከ መጀመር ደርሰዋል እና ወደ ሀገራችንም እንደዛ የራሳቸውን brand የጀመሩ ሰዎች አሉ። ትልልቅ company ዎች እየገቡ ነው ወደ ኢትዮጵያ እና በጣም እያደገ ነው። Social media ም የዲጂታል ዓለሙም በጣም ተጽዕኖ አድርጓል ብዬ አስባለሁ ወደ ሀገራችን ለመምጣቱና ለማደጉ ማለት ነው።
እሺ፣ አሁን ደግሞ ስለ IMS ትምህርት ቤት እንምጣና የ IMS ትምህርት ቤት ለተማሪዎቻችሁ በደንብ ዓለም አቀፋዊ ልምድ ነው የምትሰጡት እና እስቲ ስለሱ እንዴት ነው፣ ተማሪዎቻችሁን በምን መልኩ ነው የምትረዱት?
ብዙ ስለሆነ እዚህ ጋር ሌላ extra color መጨመር አይጠበቅባችሁም ማለት ትችላላችሁ። ከዛ ደግሞ IMS እንግዲህ ከተመሰረተ ሁለተኛ ዓመታችንን ይዘናል አሁን እና ከመመስረቱ በፊት ግን almost ወደ 5 ዓመት ፈጅቶብናል ስንዘጋጅ። መጽሐፍ ከማዘጋጀት ጀምሮ ብሩሾቻችን custom የተሰሩ ናቸው። ለ quality ያቸውን standard ኣቸውን የጠበቁ፣ ከ beginner ኦች ጀምሮ ከወጡም በኋላ ስለሚጠቀሙበት ስታንዳርዱን የጠበቀ አድርገን ያሰራነው እና ከአመሰራረቱ ጀምሮ በደንብ ተዘጋጅተንበት ነው የተሰራው። በዚህ 5 ዓመቶች ውስጥ internationally ሰዎች እንዴት ነው የሚያስተምሩት የሚለውንም ለማወቅ እኔም የተለያዩ ሀገሮች እየሄድኩኝ የሚያስተምሩበትን ሁኔታ እያየው ነበር ስመጣ የነበረው ማለት ነው እና international ሂደቱን international standard ኡን ጠብቀን ለማስተማር የተለያዩ ግብአቶችን እናቀርባለን። አንደኛ ያው መጽሐፉ ነው። መጽሐፉ ለምሳሌ አንድ ሐኪም የራሱ የ medical word ኦች ምናምን እንዳሉት makeup artist ም የራሳችን የሆነ ቋንቋዎች አሉን። Internationally communicate በሚያደርጉበት መንገድ ተደርጎ ነው የተዘጋጀው መጽሐፋችን ነው አንደኛው። ሁለተኛው ቅድም እንዳልኩት ብሩሾቹ ናቸው። ብሩሾቹ ከ hygiene ጀምሮ እያንዳንዱ ተማሪ በየራሱ ብሩሽ everyday disinfect እያደረገ sanitize እያደረገ ነው የምንጠቀመው። ሶስተኛ ደግሞ face chart ኦች እንጠቀማለን። Face chart ኦቻቸው ላይ ሰርተው ነው ከዛ በኋላ ወደፊት የሚሄዱት ማለት ነው። በጣም international standard ኡን keep አድርገው ደግሞ እንዲሄዱና በደንብ እውቀት እንዲኖራቸው product ኦቻቸውን ራሴ ነኝ እያመጣው፣ ከ LA ነው ብዙ ጊዜ የምገዛቸው። ኑሮዬ እዛም እዚህም ነው፣ አሁን ከዛ ነው የማመጣቸው እና የተለያዩ አይነት variety product ኦች ሲያዩ ወጥተውም ምን ልግዛ፣ ምንድን ነው የሚያስፈልገኝ product የሚለውን ለማወቅ awareness ኣቸውን ለመጨመር product ኦቻችን ላይ ምንም compromise አናደርግም። በጣም ጥሩ product ነው የምናቀርብላቸው እና ከዚህ ከዚህ ተማሪዎቻችን international standard ኡን እንዲያውቁት፣ ወጥተው ደግሞ ዓለም አቀፍ ተወዳዳሪ እንዲሆኑ፣ የኢትዮጵያን makeup artist ኦች ወጥተው ዓለም ላይ recognize የሚደረጉ እንዲሆኑ፣ ብቁ እንዲሆኑ አድርገን ነው international standard ኡን የምናስተምራቸው።
የ makeup artist እንዲሁም የሜካፕ አስተማሪ እንደመሆንሽ ከሜካፕ አስተማሪዎች ምን ምን ይጠበቃል ብለሽ ታስቢያለሽ?
አንደኛ ያው ትዕግስተኛ መሆን ያስፈልጋል። የተለያየ አይነት ተማሪ ስለሚመጣ በሚያስፈልጋቸው መልኩ ትምህርቱን ለማቅረብ። ሁለተኛ ደግሞ በተለያየ ጊዜ ፋሽን ስለሆነ ሜካፕ በጣም update የሚደረግ ነገር ነው፣ የሚቀየር ነገር ስለሆነ በተለያየ ጊዜ እየሄድኩኝ ኮርሶችን ወስዳለሁ፣ እነሱም በደንብ update ለማድረግ ማለት ነው ተማሪዎች።
እንግዲህ last time International Makeup Trade Show ላይ ተሳትፈሽ እንደነበረ እናውቃለን እና እንዴት ነው experience ሽ ምን ይመስል ነበረ?
የነበረው experience በጣም ደስ ይል ነበረ። ብዙ makeup artist ኦች ነበሩ፣ የ celebrity makeup artist ኦች፣ የ special effect makeup artist ኦች ነበሩ እና አንደኛውን ለመጥቀስ ያህል ማይክ ሞሪኖ እና ማይክ ፎንቴን ነበሩ። የ Coming to America የ special effect award የወሰዱ ናቸው። ሚሚ ቾ ነበረች፣ በጣም የታወቀች makeup artist ናት እና እንደውም ማይክ ሞሪኖ በጣም ብዙ ጊዜ The Weeknd ን special effect makeup ኦች የሚሰራው እሱ ነው። በጣም humble ናቸው። በጣም ደስ በሚል መልኩ ነበር ያስተማሩን። ረጅም ጊዜ የፈጀ event ነበረ። ጥሩ እውቀት አግኝቻለሁ ብዬ አስባለሁ ከሁሉም እዛ ከነበሩት makeup artist።
ሊያይ እንግዲህ ተማሪዎቹ እዚህ ተምረው በደንብ ብቃት አላቸው ብላችሁ ካመናችሁ በኋላ እንዴት ነው ከተማሩ በኋላ የምትረዷቸው ነገር አለ ከዚህ ከወጡ በኋላ?
አሁን የምረዳቸው ነገር አለ። አንደኛ ከኮርሱ ጋር ተያይዞ የሚሰጣቸው ኮርስ አለ ከጨረሱ በኋላ እንዲረዳቸው። አንደኛው የምሰጣቸው course makeup photography course ነው። መክበብ ታደሰ ነው የሚያስተምራቸው። እንዴት እንደሚያነሱ፣ የሰሩትን ስራ እንዴት እንደሚያነሱ፣ light እንዴት እንደሚጠቀሙ እሱ ያስተምራቸዋል። ሁለተኛ ደግሞ ስለ ያው ከቆዳ ጋር ስለሆነ የምንሰራው ሜካፕ ስንሰራ ስለ skin care ከከለላ ክሊኒክ ጋር በመተባበር ዶክተር ገሊላ ስለ ቆዳ በደንብ ታስተምርልናለች። Digital marketing course ይወስዳሉ ከዲጂታል አዲሶች ጋር በመሆን የሰራነውን ስራ ደግሞ እንዴት ነው promote የምናደርገው የሚለውን አንድ ላይ ተያያዥ ኮርስ እንሰጣቸዋለን። ከዛ በተጨማሪ ደግሞ ላይ የተማሪዎች ስቱዲዮ አለ። እንደዚህ አይነት ስቱዲዮ professional studio ነው። ከጨረሱ በኋላ access የሚያደርጉት ማለት ነው። Client ኦቻቸውን ይዘው መጥተው እንዲሰሩ እናመቻችላቸዋለን። ወጥተው የተለያየ ቦታ እየሄዱ እንዳይሰሩ፣ ቦታ በማጣት ምክንያት እንዳይዘናጉ ለመስራት access አላቸው የስቱዲዮ። Client ኦች እንሰጣቸዋለን። ከተለያዩ fashion show ዎች ጋር ዲዛይነሮች ጋር ደግሞ collaborate አድርገው እንዲሰሩ የስራ እድል እናመቻችላቸዋለን ማለት ነው። እና ከሜካፑ ባሻገር ሜካፕ ደግሞ as a business እንዴት ነው የሚሰራው የሚለውን ኮርስ እኔም ከነበረኝ ልምድ ስለ ቢዝነሱ እንዴት መስራት እንዳለባቸው፣ ስለ ethics ኡ የ makeup artist ethics እንዴት ነው የሚለውን ኮርሶች አንድ ላይ እንሰጣቸዋለን። ከዛ ደግሞ ስራ እንዲሰሩ እድል እናመቻችላቸዋለን ማለት ነው።
ይሄ ሜካፕ የምታስተምሩበት ክፍል ነው አይደል? እሺ። በኢንዱስትሪው እንግዲህ ትልቅ ስም ካለው ከ airbrush አከፋፋይ ጋር collaborate እንዳደረግሽ ሰምቻለሁ። እስቲ ስለሱ ደግሞ ንገሪ።
ዛሬ እንደውም እሱንም በደንብ announce ማድረግ ፈልጌ ነበረ። So የ beauty makeup ኮርሱን ከጨረሱ በኋላ advanced ማድረግ ለሚፈልጉ ተማሪዎች የ airbrush እና የ special effect makeup course መስጠት እንጀምራለን በቅርቡ። እና ያንን provide ለማድረግ ለምሳሌ የ beauty makeup ኮርሱን ስንሰጥ የየራሳቸውን ብሩሽ እንደምንሰጠው የ airbrush product ኦችንም kit ኦችንም ለተማሪዎች provide ማድረግ ስለምንፈልግ ቴምቱ የሚባል company አለ። Product ም kit ኦችንም የሚያመርት አሜሪካ ውስጥ የሚገኝ company ነው። ከእነሱ ጋር collaborate አድርገን እየሰራን ነው እና እንደውም product ኦቹን ባሳይሽ ደስ ይለኛል።
እሺ፣ ደስ ይለኛል።
የ airbrush makeup ስንሰራ የ makeup ብሩሾች አንጠቀምም። የ airbrush makeup ስንሰራ ግን ለምሳሌ ሙሽራም ለመስራት eyeshadow ም፣ blush ም ሁሉም አይነት የሜካፕ ቴክኒኮችን ይሄን ብቻ በመጠቀም መስራት እንችላለን ማለት ነው እና brand ኡ ይሄ ነው። Airbrush ሲጀመር ራሱ አጀማመሩ traditional makeup ኦች በካሜራ ላይ በደንብ ይታያሉ፣ ሜካፕ እንደሆነ ያስታውቃል። እና ካሜራዎች HD እየሆኑ ሲመጡ የማይታይ ግን ቆዳችንን flawless የሚያደርግ ሁሉንም makeup technique የምንጠቀምበት አይነት ታስቦ የተዘጋጀ ነው እና ልክ ቀለም እንደምንቀባበት እንደ compressor አይነት ነው። ቅርብ ጊዜ በፈረንጆቹ አቆጣጠር በ1980 የተጀመረ product ነው እና ከጀመሩት company ዎች አንዱ ቴምቱ ነው። ዛሬ የማሳይሽ በሱ ነው። እንደውም ብትሞክሪ በጣም ደስ ይለኛል።
እሺ፣ አስሞክሪኝ፣ ደስ ይለኛል።
እሺ።
እነዚህ የ blush እና highlighter product ኦች ናቸው። የቴምቱ አይሆንም፣ የራሱ ነው።
ማንኛውም product ይሆናል ወይስ የራሱ ነው? Okay።
የ airbrush የሚያመርቱ company ዎች አሏቸው፣ አብረው ነው የሚሸጡት።
አብረው ነው የሚሸጡት ይሄንንም?
ግን አሁን Makeup Forever፣ MAC የተለያዩ የ airbrush product ኦች አሏቸው በዚህ የምንጠቀምበት ማለት ነው።
Okay።
እና airbrush ሌላ በጣም እኔ ደስ የሚለኝ ጥቅሙ waterproof makeup ኦች አሏቸው። እና ለምሳሌ tattoo cover አድርገን ዋና መዋኘት ከፈለግን እስከ 48 ሰዓት ያህል ውሃው ሳያስለቅቅብን tattoo ኣችንን በደንብ cover ማድረግ እንችላለን።
Okay።
ይሄ highlighter ነው። እዚህ ውስጥ ከ2 እስከ 3 drop ካደረግን ይበቃዋል። አሁን እኔ ያደርግና ከዛ አሳይሻለሁ፣ ታደርጊዋለሽ።
እሺ።
እዚህ ወረቀቱ ላይ ላሳይሽ። እቺ የምናስነሳባት ናት። Product ኣችን እዚህ ውስጥ እንጨምራለን። ይሄኛውን ወደኋላ ነው የምታረጊው እና ስታረጊው እዚህ ጋር ይረጫል ማለት ነው። እና highlighter ስለሆነ ቆዳችን ላይ በጣም በዚህ መልኩ የተለያየ አይነት color ኦች አሏቸው።
Okay። ውይ በጣም ነው ደስ የሚለው። ይሄ brush ምናምንም በቃ አያስፈልገውም ማለት ነው።
አያስፈልገውም፣ brush አያስፈልገውም።
Okay።
ግን ሁሉንም even eyeliner ራሱ በዚህ apply ማድረግ ይቻላል።
ኧረ እሺ፣ ፊቴ ላይ ለምን አልሞክረው?
እስኪ መጀመሪያ ሞክሪ። መጣ አይደለ? አዎ። አንቺ እንደ blush ነገር ነው የሚሆነው፣ ጠቆር ያለ highlighter ስለሆነ gold ንፋስ አለ አይደለ?
አዎ ግን በጣም ግልግል ነው።
አዎ፣ ግልግል ነው።
አይደል?
ሙሉ ሜካፕሽን በ25 ደቂቃ ውስጥ መጨረስ ትችያለሽ በ airbrush።
Wow። አዎ ጠቆር ያለ ነው፣ እንደ blush ነው የሆነው ለኔ።
አዎ
ግን ደስ ይላል። በጣም ግልግል ነው። በእናትሽ አሪፍ ነው በጣም።
በጣም ደስ ይላል። Special effect makeup ኦችን፣ editorial፣ የ fashion look ኦች እንዲሁም bridal makeup ለመስራት እንጠቀምበታለን የ airbrush ን።
Okay።
እና ይህንን ነው ለአዲስ ኮርስ መስጠት የጀመርነው። ከቴምቱ ጋርም ከዚህኛው brand ጋር የተዋዋልን ይህንን ነው። እነዚህ ደግሞ የ special effect product ኦቻችን ናቸው እና ይህንንም ኮርስ ለመስጠት አሁን ዝግጅት ላይ ነን፣ የ special effect ኮርሶቹን ማለት ነው።
እሺ፣ social media ላይ በጣም active ነሽ። እንግዲህ እኔ እንዳየሁሽ እንዴት ነው social media ላይ እንዴት ነው ራስሽን የምታስተዋውቂው? Promote እያደረግሽ ያለሽ እንዴት ነው?
Social media ላይ IMSን በደንብ promote ለማድረግ አዳዲስ challenge ኦች ይዘን እየመጣን ነበር እና አንደኛው በጣም ብዙ talented የሆኑ makeup artist ኦች ግን የማይታወቁ አሉና እኛ የሰራነውን ሜካፕ ደግሞ በመስራት የእነሱን ስራ promote እያደረግንላቸው ነበርና በዚህ አጋጣሚ በጣም ብዙ talented በጣም young ልጆች አግኝተናል፣ እኛ የሰራነውን እየደገሙ ማለት ነው። ሁለተኛ ደግሞ ቅርብ ጊዜ ጆሃዳንን ሰርተናት ነበረ። ወደ ትልቅ ሽማግሌ ሰው አስመስለናት ቤተሰቦቿን prank አድርጋበት ነበርና እሱ ደግሞ guess celebrity፣ ይሄኛው celebrity ማን ነው የሚል challenge ነበረ እና ሰዎች ገምተዋል።
ኦ አይቼዋለሁኝ። አዎ
የተወሰነ ሶስቷንም ሌላም ሰው የገመተ ሰው አለ። እንደዚህ አይነት challenge ኦችን በማድረግ በደንብ ኢንዱስትሪውን ማሳደግ እንፈልጋለን፣ እንደ ትምህርት ቤት እንደ ተቋም ማለት ነው።
እሺ ሊያዬ በጣም አመሰግናለሁ። ቆይታችን አሪፍ ነበር አይደል?
እኔም በጣም አመሰግናለሁ።
እሺ thank you። ተመልካቾች አሁንም የ Hashtag Time ፕሮግራማችን እንደቀጠለ ነው። አሁን ደግሞ በሀገር ፍቅር ቲያትር ቤት አርብ አርብ ከቀኑ 11 ሰዓት ጀምሮ ለእይታ የቀረበው የሎሬት ጸጋዬ ገብረመድህን እሳት ወይ አበባ የተሰኘው የግጥም መድብል የቲያትር ጨዋታ በሚል በቲያትር መልክ ለእይታ ቀርቦ እየታየ ይገኛል። እንግዲህ እሳት ወይ አበባና ሌሎች የምንወዳቸው ግጥሞች experimental ቲያትር ሆነው ለእይታ ቀርበዋል። ቲያትሩ ምን እንደሚመስል እንመልከተውና ተመልሰን እንመጣለን።
አዋሽ ለምታውቀኝ ለማላውቅ ሲያሳድድ ሲያቅበዘብዝ ላትዘልቀው ላያዛልቅ አሸዋ ላሸዋ ድኸ ውስጥ ለውስጥ ምሰጠልቀ የምድርን ውቅያኖስ ሰንጥረ ዋልታዋን ቁልቁል ሰንጥረ እናቱ ውቅያኖስ ማህፀን ላትገባ ትባክናል።
ባልና ሚስቱ በገሃድ በንግዳችን በገቡብን።
በስጋዬ የሚነደውን በጸሎት ላቤ አጣጥሜ።
እንግዲህ ተመልካቾቼ ቲያትሩን በጣም እንደምትወዱት ተስፋ አደርጋለሁ። አሁን ደግሞ ቲያትሩ ላይ ከተሳተፉ ባለሙያዎች እንዲሁም ደግሞ ከፕሮዲሰሩ ከአርቲስት አበበ ባልቻ ጋር ያደረኩትን ቆይታ እንከታተልና ተመልሼ እመጣለሁ።
የጋሽ ጸጋዬ ገብረመድህን 85ኛ ዓመት የፊታችን ነሐሴ የሚመጣው በዚህ ዓመት ነሐሴ 12 ነው። ያንን መሰረት በማድረግ እኔና ባልደረቦቼ እና ጓደኞቼ ሆነን የጸጋዬን ስራዎች እንደገና ወደ መድረክ ማምጣት የምንችልበትን፣ መታተም ያለባቸውን እንዴት አድርገን ነው ማሳተም የምንችለው የሚለውን ከቤተሰቦቹም ጋራ ከእሱም ወዳጆች ጋራ ስንነጋገርበት ነበር። የዛሬ 3 ዓመት ግድም አንድ ስድስት የሚሆኑ ዩኒቨርሲቲዎች የቲያትር ተማሪ ቤት ያላቸውን እንደ ጎንደር፣ ደሴ፣ መቀሌ፣ አዲስ አበባ፣ ወልቂጤ፣ ጅማ የመሳሰሉትን እዛ ያሉትን አስተማሪዎችና መምህራንና አንዳንድ ተማሪዎችን ይዘን ስራ ጀምረን ነበረ። በመሀል ላይ እንደምታውቁት የኮቪድም ችግር ስለመጣ፣ በዛም ላይ ደግሞ የጸጥታውም ችግር ስላላመቸ የጀመርነውን ጅማሬ እንደፈለግነው በፈለግነው ደረጃ ልናስኬደው አልቻልንም። ግን ቢሆንም ከዛ በመለስ ምን ማድረግ እንችላለን በሚለው በሬዲዮ፣ አንዳንዴም በቴሌቪዥን፣ ከዛም በተረፈ ደግሞ ዚቀኛው ጆሮንና ቅድም ያያችሁትን አዋሽን አንድ ላይ አድርገን እዚሁ ይሄ ቲያትር ቤቱ መታደስ ከመጀመሩ በፊት የዛሬ 2 ዓመት አካባቢ እንደዚህ አሳየን።
2006 ላይ አዲስ አበባ ዩኒቨርሲቲ እነ አዴንና አብዛኛው ዛሬ ያየሻቸውን ተማሪዎች ያገኘኋቸው እዛ ነው። Basic of dance የምትል subject አለች። አዲስ አበባ ዩኒቨርሲቲ 2006 ላይ ሄጄ እሱን ለማስተማር ስሄድ ነበረ። እንደ ድንገት እነሱ ደግሞ ከጋሽ አባተ መኩሪያ ጋር በሐምሌ ጨረቃ ላይ የሚል እንደዚህ ሙዚቃዊ ቲያትር ይሰሩ ነበር እና እዛ ላይ ዳንስ እንዲገባበትና የዳንሱን ቅንብር እኔ እንድሰራ recommend አደረገ ጋሽ አባተ ማለት ነው። ሰዓት ወይ አበባ ይበልጥ ከሰዓቱ አበባ በፊት የቀደመው እንትን ነበር፣ አዋሽ ነበር እና የዛሬ 2 ዓመት የሰራ ነው።
አዋሽ የሜጫ ስር ፍሳሽ
እኔና አዴ ሀሳቡን ሲነግረኝ በጣም ደስ ይላል። ያልተለመደ አዲስ ሀሳብ ነው እና ሁሌ ደግሞ ለአዲስ ሀሳብ ትገዣለሽ።
አውድማውን አንጓሎ ዋርካውን ግቻ አሳክሎ አሰልሎ አመንምኖ እንደ ዘጠኝ በገና አውታር በየረድፉ ተሰድሮ በአገር ምድር ዙሪያ ጥምጥም እንደ መቀነት ተቋጥሮ።
አዋሽ በጣም አሪፍ ነበርና ይህን ነገር more ማሳደግ አለብን። እንደዚህ ተመሳሳይ የሆኑ ምንድነው አሁን ከጽሁፉ ስነሳልሽ ስራው የታላቁ ባለቅኔ ሎሬት ጸጋዬ ገብረመድህን ነው። ስለዚህ ከዛ ውስጥ መቼም እንግዲህ ምጥዩ ነገር አይኖርም የሎሬቱ ስራና ከዛ ውስጥ ግን ይበልጥ ጊዜውንም ወቅታዊ ነገርም ያገናዝባል የምንለውን ነገር select በማድረግ ተመልካች ማንበብ ብቻ ሳይሆን ስጋ ለብሶ ደግሞ መድረክ ላይ እንዲያየው እንዲያዳምጠው ለማድረግ ነው የሞከርነው።
ጥሩ ነገር ነበረ። መጨረሻ ላይ ደስ የሚል ምላሽ ምን ያገኘ ነው። ሀሳቡ እንዴት መጣ የሚለው ያው እንደምታውቁት የሎሬት ጸጋዬ ገብረመድህን ስራዎች ከዚህ በፊት በትልልቅ መድረክ ተሰርተዋል። ለምሳሌ ቴዎድሮስን፣ ጴጥሮስንም መውሰድ ይቻላል። ከዛ ውጪ ግን በዚህ ቅርጽ በ experimental ቅርጽ ግን እንዳያችሁት በእርግጥ ከዚህ በፊት አዋሽን አዴ ሞክሮት ነበረ።
አዋሽ የሜጫ ስር ፍሳሽ የለም አፈርሽ ደም ቅናሽ።
ከሱ በመነሳት ለምን ሌሎቹንም እንስራ በሚለው ሀሳብ ነው ወደዚህ የመጣ ነው ማለት ነው። እና experimental እንደመሆኑ ደግሞ አይተሸዋል፣ አዲስ ሙከራ ነው። ለህዝቡም አዲስ ሊሆን ይችላል። ነገር ግን እንደ አቀባበል ጥሩ አቀባበል ነው ያገኘ ነው።
የፍቅር አምላክ በጥበቡ በረቂቅ ያለበሰንን፣ በመለኮት የቀባንን፣ ኅብረት ፈራን፣ ፍቅር ነሳን።
ስለዚህ ከዛ ውስጥ የተወሰኑ ግጥሞችን አሁን ያያችኋቸውን select በማድረግ የቲያትር ቅርጽ የቲያትር element ኦችን በመጨመር እነሱን አንድ ላይ በማዋሃድ contemporary dance ከእሱ ጋር አንድ ላይ በማዋሃድ more ስሜት እንዲሰጥ አድርገን ዛሬ ያያችሁትን ስራ ሰርተናል ማለት ነው። እንግዲህ ይሄ ነው ያለው ነገር። አሁን ከተለመዱት ኢትዮጵያ ውስጥ ከምናያቸው ቲያትሮች ወጣ ይላል። ምንድነው እሱ? እንቅስቃሴ በዛዋል፣ ዳንስ አለው፣ እንደገና ግጥም ነው፣ ግጥማዊ ነው። ስለዚህ ምንድነው ይለያል። ተመልካችን የመያዝ አቅሙ ከፍ ይላል። ስለዚህ አዲስ ነገር ደግሞ መሞከር ጥሩ ነው። እስቲ እንደዚህም ይቻላል የሚለውን ቲያትሩን ገበያም ለማነቃቃት ይረዳል በሚል ያመጣ ነው።
እሳት አልሆን ወይ አበባ በሕግ ልክ ስንባባ።
ዋናው ቁም ነገር ምንድን ነው? የጸጋዬን ስራዎች ለህዝቡም፣ ለአዲሱም ትውልድ፣ ለመጪውም ዘመን የሚሻገር ስራ ስለሆነ ያንን በእኛ በአቅማችን ለማቅረብ ብለን ነው። ግን ይሄ የሚደንቅ ትውልድና ተአምረኛ ስለሆነ ከኛ ላይ ወስዶ ከኛ በተሻለ ሁኔታ ዛሬ እንዳያችሁት አድርገው አቅርበውታል። ግጥምን ወደ ቲያትር፣ ግጥምን ወደ ዳንስ ለውጠው አሳይተውናል።
ተመልካቾቼ አሁን ደግሞ ከድምፃዊ ሙሉዓለም ታከለ ጋር ቆይታ ይኖረኛል። ተከታተሉት። ሙሌ እንኳን ደህና መጣህ ወደ ሃሽታግ ለመጀመሪያ ጊዜ ተገናኘን።
እንኳን ደህና ቆየሽኝ። ለመጀመሪያ ጊዜ መገናኘታችን ነው።
እሺ፣ ከሙዚቃ ትንሽ ራቅ ብለህ ነበረ ለተወሰኑ ጊዜያት እና እንዴት ነው ከሙዚቃ የመራቅ ስሜቱ ምን ይመስላል?
ከሙዚቃ በአጠቃላይ መራቅ ቢሆን ኖሮ ስሜቱ ትንሽ ይከብድ ነበር። ግን ያው ባለሁበትም ቦታ ሆኜ ያው ሰራ ስለነበረ እኔ እንደራኩ አልተሰማኝም፣ አለው ብዬ ነው የማስበው።
ውዴ የተሰኘው ሙዚቃ በጣም ቆንጆ ስራ ነው።
አመሰግናለሁ።
ለማን ታስቦ ነው የተሰራ? መልእክት አለ?
እንግዲህ ይህ ጥያቄ ብዙ ሰው ጋር የነበረ ጥያቄ ነው። ግን ያው ልትመጣ የምትችለዋ ሴት ለእሷ ጋብዛታለሁ። እንግዲህ በህይወቴ ውስጥ ትመጣለች ብዬ ለማስባት ይጋበዝ እንጂ የለም።
እንጂ አሁን የለም ነው። እሺ፣ የራስህን የሙዚቃ ስቱዲዮ እንደሰራ ሰምቻለሁ። እውነት ነው አይደል?
አዎ እውነት ነው።
እሺ፣ እንዴት ነው ከዚህ በፊት እንደዚህ አይነት ችሎታ ነበረ ወይስ ሞካክር ነበር? ከየት የመጣ ነው?
የራሴን ስራዎች በምሰራበት ጊዜ ስቱዲዮ ሲሰሩ ቁጭ ብዬ አይ ነበር እና እሞክራለሁ። ከመጀመሪያ ከ recording ነው የጀመርኩት። ድምፃውያኖች፣ አዳዲስ ድምፃውያኖች ሲመጡ ስቱዲዮ record ከማድረግ፣ ያው ሶፍትዌሮች ላይ ስለሆነ ብዙ የሚሰራው ዩቲዩብ ላይ ምንም ላይ ያሉና ኮርሶችን በራሴ በመውሰድ training በማድረግ interest ም ስለነበረኝ በዛ ነው የጀመርኩት።
የራስን ሙዚቃ ብቻ ነው የምታቀናብረው ወይስ የሌሎችን ድምፃውያን ሙዚቃዎች ታቀናብራለህ?
የራሴ ሙዚቃ አላቀናብርም።
ኧረ ለምን?
የራሴ ሙዚቃ አላቀናብርም። More እኔ film score ላይ ነው የምሰራው።
Okay
More film score ኦችን ሰራለሁ። አዳዲስ ልጆች አሉ አሁን ከኔ ጋር መስራት ፈልገው አንተ ጋር መስራት ትፈልጋለን ብለው የመጡ ልጆች፣ ግን more film score ላይ ነው የምሰራው። ግን አዳዲስ የመጡትን ልጆችም እምቢ ማለት አልቻልኩም እና የእነሱም እየሰራሁ እገኛለሁ። አሁን
እሺ፣ ከዚህ በኋላስ በምን እንጠብቅህ? በቅንብሩ፣ በሙዚቃው፣ በ single፣ በአልበም በምን እንጠብቅህ?
ዋናው ፕሮጀክቴ አልበም ነው። ዋናው ትልቁ ፕሮጀክቴ አልበም ነው። ግን እንደነገርኩሽ ስቱዲዮ ላይ ብዙ የፊልም ስራዎች መጥተዋል። በእነሱ ብቅ ማለት አይቀርም። ያው የፊልም ስራዎች መጥተዋል፣ ብቅ ማለት አይቀርም። እንዳልኩሽም አዳዲስ ልጆች አሉ፣ የእነሱም ይወጣል። የትኛው ይቀድማል የሚባለው እንግዲህ ፈጣሪ ነው የሚያውቀው። ግን ከእነሱ አንድ የአልበም ስራ ላይ ነን።
የአልበም ስራ ላይ ነህ ግን አሁን? እሺ፣ እንጠብቃለን በጉጉት። ሙሌ፣ ቆይታችን ከመጨረሳችን በፊት ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
ያው thank you ማለት የምፈልገው ያው ሁሌም ልዑል እግዚአብሔርን በጣም አመሰግናለሁ ለዚህ ላበቃኝ፣ ከጎኔ ለነበሩ በሁሉም ነገር ሁሉንም ማመስገን እፈልጋለሁ። እናንተም እዚህ ስቱዲዮ ጋብዛችሁኝ ስለጠየቃችሁኝ በጣም አመሰግናለሁ። ውዴን ስሙልኝ እላለሁ። ሁላችሁም አዲስ አልበም መምጣቱ አይቀርም፣ አልበሜን ጠብቁ እላለሁኝ። ዘፈኔን በአንቺ እስቲ አንዴ ጋብዥልኝ ለሁሉም ውዴ።
በጣም ደስ ይለኛል። ውዴን ተጋበዙልን።
ይህንን ይመስል ነበረ። በሚቀጥለው ሳምንት በተለያዩ ርዕሶች እንገናኛለን። እስከዛ ድረስ ቻው።